አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ሚያዝያ 21 ቀን 2016 ዓ.ም የሸገር ታይምስ ዜናዎች እነሆ ተጀመሩ። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። መንግስት የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ ላይ የመረረ መስሏል። በወለጋ የተጧጧፈው ሰሞነኛ ውጊያና ተከበብን ያለው የኦሮሞ ነጻነት ሰራዊት ጉዳይ በዝርዝር እንመለከተዋለን። አውሮፓ ህብረት 4 ኪሎን ያስደነገጠ ውሳኔ አሳልፈዋል። ኢትዮጵያውያን ቪዛ መከልከላቸው እየተሰማ ነው። ሌላኛው የዜናችን ትኩረት ይሆናል። ጠቅላይ ሚኒስትሩ ከሀገር ወጥተዋል፣ ግን አልራቁም። የአብይ ኬንያ ጉዞ በዝርዝር የምንዳስሰው ይሆናል። የአዲስ አበባ ኮሪደር ልማትና የኢትዮጵያ ኦርቶዶክስ ተዋሕዶን ጉዳይ እንመለከታለን። ሌሎችም ጉዳዮች የዜናችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። አስደንጋጩ አዲስ አበባ የጎርፍ አደጋ። በአዲስ አበባ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት አልፏል። ዛሬ ሚያዝያ 1 ቀን 2016 ዓ.ም ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለውን ዝናብ ተከትሎ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት በመለየት ይህንን የአደጋ ስጋትና ተጋላጭነት በመሰረታዊነት የሚፈታ ፕላኑን የጠበቀ ዘላቂ መፍትሄ ስራዎችን እያከናወነ እንደሚገኝ ኮሚሽኑ ባጋራው መረጃ ጠቁሟል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ከከተማ አስተዳደሩና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ህብረተሰቡ ተግባራዊ እንዲያደርግ አሳስቧል። በተያያዘው የበልግ ወራት የሚኖረው ከፍተኛ ዝናብ በበርካታ የሀገሪቱ ክፍሎች የጎርፍ አደጋ እንዲከሰት ያደርጋል ሲል የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ያወጣውን ሪፖርት ዋቢ ማድረግ መዘገቡ ይታወሳል። በኢትዮጵያ በበልግ ዝናብ የሚያስከትለው ጎርፍ ሳቢያ 1.9 ሚሊዮን ሰዎች ተጠቂ ይሆናሉ ያለው ቢሮው ከእነዚህ ውስጥም ከ1 ሚሊዮን በላዩ ይፈናቀላሉ ሲል ተንብዮ ነበር። ዜናችን እንደቀጠለ ነው። በራያና ወልቃይት የተከሰቱ ላሉ ግጭቶች ምሁራን የሁለቱም ክልላት ባለስልጣናትን ተወቃሽ አድርገዋል። የሰሜኑን ጦርነት ያስቆመው የፕሪቶሪያው ስምምነት ተግባራዊ ተደርጎ ሰላም ያመጣል ተብሎ ሲጠበቅ ካለፈው ሚያዝያ 5 እና 6 ጀምሮ በአላማጣ ከተማ በራያ አላማጣ፣ ዛታና ኦፍላ ግጭት ተቀስቅሷል። በዚህ ግጭት የተፈናቀሉ ሰዎች ቁጥር ከ50 ሺህ በላይ መድረሱንም የተባበሩት መንግስታት አስታውቋል። በሺዎች የሚቆጠሩ ተፈናቃዮች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል። ሴቶችና ህጻናት ተፈናቃዮች የሚገኙባቸው ሰብአዊ ይዞታ አሳስቦኛል ሲልም ድርጅቱ ይፋ አድርጓል። የተቀሰቀሰውን ግጭት ተከትሎ የአማራና ትግራይ ክልል ባለስልጣናት በየግላቸው ባወጡት መግለጫ አንዱ ሌላውን ተወቃሽ አድርገዋል። በአዲስ አበባ የሚገኙት የካናዳ፣ የጀርመንና የፈረንሳይ ኤምባሲዎችን ጨምሮ የቡድን 7 አባል ሀገራት ኤምባሲዎች በጋራ ባወጡት መግለጫ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታትና በኢትዮጵያ ዘላቂ ሰላም ለማረጋገጥ ሁሉንም ባለድርሻዎች ያሳተፈ ውይይት ብቸኛው መንገድ ነው ብለዋል። ፕሪቶሪያው ስምምነት ሰላም ያመጣል ተብሎ ሲጠበቅ አሁን ዳግም የተቀሰቀሰው ግጭት የታየውን የሰላም ተስፋ ያደበዘዘው ይመስላል። በጉዳዩ ላይ በጀርመን ድምጽ ሬዲዮ ሀሳባቸውን ያጋሩ ምሁራን እንደሚሉት ችግሩ ያለው ከራሳቸው ስልጣንና ሕልውና በላይ የህዝብን ፍላጎት በማያስቀድሙት የሁለቱም ክልሎች ባለስልጣናት ላይ ነው ብለዋል። የዓለም እርቅና ሰላም ግብረሰናይ ድርጅት ማስተባበሪያ ጽሕፈት ቤት ኃላፊ ቅድስት አሳልፍ በትግራይና አማራ ክልሎች መካከል ዳግም የተቀሰቀሰውን የጦርነት ጉሰማ አስመልክቶ እንደተናገሩት ሁኔታው አሳዛኝና የጦርነት ነጋሪቱን በሚገስሙት ሁለቱም ወገኖች የሰው ልጅ ሕይወት ምን ያህል ርካሽ ስፍራ እንደተሰጠው የሚያሳይ ነው ብለውታል። በመቀሌ ዩኒቨርሲቲ የግጭትና ግጭት አፈታት ተመራማሪ የሆኑት ገብረ ኢየሱስ ተክሉ ባህታ በበኩላቸው የፕሪቶሪያው ስምምነት ተስፋ ምንጭ ግቡን አልመታም፣ ይህም ተገናኝቶ ለመመካከር ፍላጎት ካለማሳየት ነው ባይ ናቸው። በአንድ ሀገር ውስጥ የድንበር ውዝግብ በአስቀያሚ ሁኔታ ችግር የሆነበት ሀገር ኢትዮጵያ ብቻ ልትሆን እንደምትችል የሚናገሩት ዶክተር ገብረ ኢየሱስ የአማራና የትግራይ ክልል መንግስታት ፖለቲከኞች እርስ በርሳቸው ያላቸው የታሪክ ግንዛቤ፣ እርስ በርስ መናናቅ ወይንም አለመከባበር የግጭቶች መነሻ እንደሆኑ ያነሳሉ። አክለውም ፖለቲከኞችን ከኋላ ሆኖ የሚገፉ የማህበረሰብ አንቂዎችና ሌሎች አካላትም በግጭቱ ላይ ሰፊ ሚና አላቸው ነው ያሉት። ፖለቲከኞቹ ስልጣናቸውን ህልውናቸውን ከእነዚህ ይገባኛል ጥያቄ የሚነሳባቸው አካባቢዎች አቆራኝተው የመሄድ አዝማሚያ እንደሚታይ ገልጸዋል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ተመራማሪ ሲሳይ መንግስቴ እንደሚሉት ደግሞ የአሁኑ ግጭት መነሻ በሁለቱም ክልሎች ፖለቲከኞች መካከል ለሰላም ፍላጎት ከማጣት የመነጨ ነው። አንዱ ሌላውን የመክሰስ ሁኔታ አለ። ዶክተር ገብረ ኢየሱስ እንደሚሉት ተገናኝቶ የመምከር ያለመምከር ጉዳይ አይደለም። የክልላቱ ባለስልጣናት ከዚህ ቀደም ከአንድም ሁለት ሶስት የተገናኝተው መምከራቸውን አስታውሳለሁ። ውይይቱ ከልብ ስላልነበረ ለይስሙላ በመደረጉ ምክንያት ችግሩ ሊፈታ አልቻለም። ለህዝብ ከመቆም ይልቅ እነዚህ አካባቢዎች የኔ ናቸው በሚል ስግብግብነት የተሞላበት የይገባኛል ጥያቄ መሬትና ጥቅምን ብቻ ታሳቢ ያደረገ የፖለቲካ ሀሳብ ይዘው ስለሚንቀሳቀሱ ነው ችግሩ ሊቀረፍ ያልቻሉ ባይ ናቸው። የመብቶችና ዲሞክራሲ እድገት ማዕከል የፕሮግራም ስራ አስኪያጅ መንግስቱ ዳዲ በመሰል ግጭቶች ቀዳሚ ተጎጂ የሚሆኑት በፖለቲካም ሆነ በትጥቅ እንቅስቃሴዎች ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች መሆናቸውን ጠቅሰው ጉዳዩ አሳዛኝ ነው ካሉ በኋላ ኢትዮጵያ ውስጥ ያለው የህግና ተቋማዊ ችግር ጉዳዩ በቀላሉ እንዳይፈታ አድርጎታል ባይ ናቸው። አይቻልም ለማለት ቢያዳግትም ለራያና ወልቃይት ጉዳዮች ቀላል መፍትሄ ይኖራል ብዬ አላምንም ነው ያሉት። በፌዴራል መንግስትና በክልላቱ መንግስታት ባለስልጣናት መካከል ለረጅም ጊዜ የቆየ አለመተማመን በራሱ የፕሪቶሪያውን ስምምነት ወደ ትግበራ እንዳይገባ አድርጓል ባይ ናቸው። እናም በሁለቱ ክልሎች መካከል ዳግም ለተከሰተው ግጭት የህግ ተቋማት ችግርና አለመተማመን ዋነኛውን ድርሻ ይይዛሉ ብለዋል። ዶክተር ሲሳይ በበኩላቸው የህግ ችግር ስለመኖር እንደማይስማሙበት አንስተው ህግም አለ ተቋምም አለ። ለምሳሌ ቅርብ ጊዜ የተፈረመውን የፕሪቶሪያውን ስምምነት ብናይ በሰነዱ አንቀጽ 10 ቁጥር 4 ላይ እነዚህ አወዛጋቢ የሆኑ ቦታዎች ወይንም አካባቢዎች በህገ መንግስቱ መሰረት መፍትሄ ያገኛሉ ይላል። ስለዚህ ህጉም አለ፣ ለማስፈጸም ደግሞ እንደ ተቋም የፌዴሬሽን ምክር ቤት አለ። ችግሩ ወደ ራያና ወልቃይት ጉዳይ ሲመጣ ፖለቲከኞቹ ወይንም ባለስልጣናቱ ህጉን ይረሱታል ብለዋል። እንደ አብነትም የትግራይ ክልል ባለስልጣናት በአንድ በኩል ራያና ወልቃይትን አወዛጋቢ አይደሉም፣ በህገ መንግስቱ መሰረት የትግራይ አካል መሆናቸው ይታወቃል በማለት በየሚዲያው ይሞግታሉ። በሌላ ደግሞ በፕሪቶሪያ ስምምነት ላይ እነዚህ አካባቢዎች አወዛጋቢ ስፍራዎች ናቸው የሚለውን አምነው መፈረማቸውን ያነሳሉ። ህገ መንግስቱ በሌሎች ላይ እንዲሰራ እንጂ በራስ ላይ ሲመጣ አምኖ ያለመቀበል ጉዳይ በአማራና ትግራይ አዋሳኝ አካባቢዎች እየተፈጠረ ላለው ግጭት ድርሻ እንዳለውም ያነሳሉ። ከዚህ በተጨማሪም የክልላቱ ባለስልጣናት በእነዚህ አወዛጋቢ ቦታዎች የሚኖሩ ህዝቦች ባህልና አኗኗር ዘይቤያቸውን ተመርኩዘው ወደ የትኛው መሆን እንዳለባቸው በራሳቸው እንዲወስኑም እድል መሰጠት አለባቸው ሲሉ ይመክራሉ። ነገር ግን ይህን ለማድረግ ቁርጠኝነቱ ስለሚጎድላቸው ነው አሁንም ግጭቶች ተመልሰው እያንሰራሩ ያሉት ብለዋል። በኮሪደር ልማት ምክንያት የተነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንጻ የመልሶ ግንባታ ስራ ተጀመረ። በግንባታው ማስጀመሪያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የቤተክርስቲያኗና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። ከንቲባ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የከተማ ፕላንና ልማት እንዲጠበቅ ብሎም ከተማችን እንድትለማ፣ እንድትዘምንና የተሻለ ዲዛይን እንዲተገበር በርካታ ትብብር አድርጋለች ነው ያሉት። ለዚህም ባለፈው ዕለት የመልሶ ግንባታ ስራው የተጀመረው ህንጻም አንዱ ማሳያ ነው ብለዋል። አዲሱ ህንጻም ከመሬት በታች ለ parking ግልጋሎት የሚውል ወለል እንደሚኖረውና ዘመናዊ ባለአራት ወለል ህንጻ ሆኖ እንደሚገነባም ነው የገለጹት። ይህም ከአካባቢው ልማት ፕላን፣ በዙሪያው ካሉ ሌሎች ቅርሶች እንዲሁም ከአድዋ ድል መታሰቢያ ጋር የሚናበብ መሆኑን አስታውቀዋል። ግንባታውን በአጭር ጊዜ ውስጥ አጠናቀን ለቤተ ክርስቲያኗ የምናስረክብ ይሆናል ሲሉም ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የልማት ኮሪደር ስራውን በመደገፍ ከጎናችን ስለቆሙ እናመሰግናለን ብለዋል ከንቲባዋ። ይህ ሸገር ታይምስ ነው። የዕለቱ ዜናችንም ቀጥሏል። የአውሮፓ ህብረት ኢትዮጵያውያን ላይ የቪዛ እገዳ ጣለ። የአውሮፓ ህብረት ካውንስል የኢትዮጵያ መንግስት በህገወጥ መንገድ አውሮፓ ውስጥ የሚኖሩ ኢትዮጵያውያን ወደ ሀገር ቤት በመመለስ ረገድ አልተባበረኝም በሚል የቪዛ እገዳ ሊያደርግ መወሰኑን ዛሬ አስታውቋል። እርምጃው የተወሰነው የወንጀል ቡድኖች በሚያከናውኑት ህገወጥ የሰዎች ዝውውር በጦርነት የተመሳቀለች አፍሪካን ትተው ወደ አውሮፓ ለመሻገር ዜጎች የሚያደርጉትን አደገኛ ጉዞ ለማስቆም የአውሮፓ ህብረት ሀገራት መስራት መጀመራቸውን ተከትሎ ነው ተብሏል። እንደ ካውንስሉ ገለጻ ውሳኔ የመጣው አውሮፓ ውስጥ በህገወጥ መንገድ የሚኖሩ ዜጎችን መልሶ ለመቀበል የኢትዮጵያ መንግስት ያለው ተባባሪነት ደካማ መሆኑን የዳሰሳ ጥናታችን ውጤት ስለሚያሳይ ነው ብለዋል። በተያያዘው ወር ቀደም ብሎ የአውሮፓ ህግ አውጪዎች የተሻሻለ የፍልሰት ስርዓት ማውጣታቸውን የሮይተርስ ዘገባ ያሳያል። አፍሪካ የአውሮፓ ህብረት የሆነ አንድ የፖለቲካ ማዕከል እንደሚለው ደግሞ የቪዛ እገዳው ያለምንም ህጋዊ ሰነድ ወደ አውሮፓ የሚገቡ ስደተኞችን ቁጥር ይቀንሳል። ይህ የፖለቲካ ማዕከል ውሳኔውን በመጪው ሰኔ ወር ለሚካሄደው የህብረቱ ህዝብ ተወካዮች ምክር ቤት ምርጫ ሰፊ ድምጽ ለማግኘት ሊጠቀምበት እንደሚፈልግም ተነግሯል። የቪዛ አሰጣጥ እገዳው ጊዜያዊ መሆኑ ቢገለጽም እስከ መቼ የሚል ቁርጥ ያለ ነገር አልተገለጸም። በተጨማሪም እገዳው የአባል ሀገራቱን የቪዛ አመልካቾች ማቅረብ ካለባቸው ማስረጃዎች ጋር የሚያያዙ መስፈርቶችን ማንሳት እንደማይችሉም፣ አመልካች ወደ ሀገራቱ ደጋግሞ እንዲመላለስ የሚፈቅድ ቪዛ መስጠት እንደማይችሉና ዲፕሎማሲ እንዲሁም የአገልግሎት ፓስፖርት የያዙ ግለሰቦችን የቪዛ ክፍያ ማንሳት እንደማይችሉ ይደነግጋል ተብሏል። የቪዛ አሰጣጥ ስርዓቱም ከ15 ቀናት ወደ 45 ቀናት እንዲያድግ ስታንዳርድ ወጥቷልም ነው የተባለው። ኮሚሽኑ ዜጎችን ወደ ሀገር ቤት እንዲመለሱ ማድረግና በመቀበል በኩል የአንድን ሀገር መንግስት የትብብር ደረጃ በተደጋጋሚ ዳሰሳዊ ጥናት እንደሚያደርግና እንደ ጥናት ውጤትም በሀገሪቱ ዜጎች ላይ ቪዛ እገዳ ሊጥል እንደሚችል መረጃዎች ይጠቁማሉ። በዚህም የህብረቱ አባል ሀገራት ከዚህ በኋላ ኢትዮጵያውያን ቪዛ አመልካቾች ቪዛ ሲፈልጉም አስፈላጊ ሰነዶች እንዲያቀርቡና በአውሮፓ ህብረት ህግ የተቀመጠው መደበኛ መስፈርቶች እንዲያሟሉ እንደሚገደዱ ተጠቁመዋል። አባል ሀገራት ከአሁን በኋላ ከሁለት ጊዜ በላይ ወደ ህብረቱ አባል ሀገራት ለመግባት የሚያስችለውን ቪዛ ለኢትዮጵያውያን መስጠት እንደማይችልም ተገልጿል። የዲፕሎማቲክ ወይም የሰርቪስ ፓስፖርት የያዙ ኢትዮጵያውያን ቪዛ ሲፈልጉ መደበኛውን የቪዛ ክፍያ ለመክፈል እንደሚገደዱም ተነግሯል። ይህ ውሳኔ የተወሰነው የህብረቱ ምክር ቤት ባደረገው ግምገማ መሰረት ኢትዮጵያ በህገ በህገወጥ መንገድ በአውሮፓ ህብረት የሚቆዩ ዜጎቿን በማስመለስ ረገድ የምታደርገው ጥረት በቂ ባለመሆኑ እንደሆነ ተነግሯል። ዜናችን እንደቀጠለ ነው። መንግስት ኦነግ ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት ላይ የመረረ መስሏል። በወለጋ የተጧጧፈው ሰሞነኛ ውጊያና ተከበብን ያለው የኦላ ጉዳይ እንመልከት። በምዕራብ ኢትዮጵያ የመንግስት ወታደራዊ ዘመቻ ጠንከር ያለ መስሏል። በምዕራብ ስር የሚገኘው አንድ ክፍለ ጦር ከሆሮ ዞን እስከ ምስራቅ ወለጋ ዞን እግር በእግር በመከታተል በሁለት ወረዳዎች አሸባሪ ተብሎ በተፈረጀው ኦነግ ሸኔ ላይ በወሰደው እርምጃ ትጥቅና መሳሪያ መማረክ እንደተቻለ የመከላከያ ሰራዊቱ ዘግበዋል። የክፍለ ጦሩ አዛዥ ሻለቃ አይሸሽም በዚህ አሸባሪ ሲሉ የጠሩት የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በሱሉላ ፊንጫ ወረዳ በአዊ ጉድና ቀበሌ ከዞን ዞን ስልቱን ቀይሮ እድሜውን ለማራዘም የሞት ሽረት ትግል ቢያደርግም አልተሳካለትም ብለዋል። በተለያዩ ቀናት የማያዳግም እርምጃ መውሰድ በርካታ ኃይሉን መደምሰስ መቻሉንም ገልጸዋል። በዚህ ዘመቻ በርካታ ትጥቆችና ክላሽ መሳሪያ 289 ጥይት በመማረክ የአማጺ ቡድን ፍላጎት ማምከንንና የህብረተሰቡን ሰላም ማረጋገጥ እንደተቻለ አስረድተዋል። ከዚህ ባለፈ በሆሮ ጉዱሩ ወለጋ ዞን በሁሙሩ ወረዳ በጎቡ ሱርባ ቀበሌ አማጺ ቡድን ያደራጃቸው የጥፋት ኃይሎች እጅ እየሰጡ እንደሚገኙ ምዕራብ ስር ያለ የአንድ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሻለቃ ወላይ አስፋው ገልጸዋል። አዛዡ አክሎም የክፍለ ጦሩ የሰራዊት አባላት በሚያደርጉት ስልታዊ ስምሪት መሰረት የንጹሐን ዜጎች ሀብትና ንብረት እየዘረፈ ምትክ የሌላት ህይወታቸውን እየቀጠፈ የሽብር ተግባር ሲሉ የገለጹትን እንቅስቃሴ ለማስቀጠል በሚያመች መንገድ ያደራጃቸውን የጥፋት ኃይሎች ጥሏቸው በመፈርጠጡ እውነታውን ተረድተው በሰላማዊ መንገድ እጅ እየሰጡ እንደሚገኙ ተናግረዋል። ተወልደን ያደግንበት አካባቢ የደም ምድር በማድረጋችን እጅግ ተጸጽተናል ማለታቸው የተነገረላቸው የኦሮሞ ነጻነት ሰራዊት አባላት እጅ የሰጡና እኩይ ተግባር ሲፈጽሙ የነበሩ ኃይሎች በኩላቸው ጫካ ላሉ ታጣቂዎች ሁሉ የመንግስትን ሰላም ጥሪ በመቀበልና ለሰራዊቱ እጅ በመስጠት ምህረት ተቀብለው ወደ ልማት ጎዳና መሰማራት እንዳለባቸው መልእክት አስተላልፈዋል ባይ ነው መከላከያ ሰራዊቱ። አማጺው የኦሮሞ ነጻነት ሰራዊት መከላከያ ሰራዊት ምዕራብ ኦሮሚያን ከበባ ውስጥ በማስገባት ህዝቡን በጅምላ እየቀጣ ነው በማለት ከሶ ነበር። ኦሮሚያ ክልል የአገሪቱ አብዛኛው ሀብት ምንጭ ናት ያለው አማጺው ቡድን ሆኖም የፌዴራሉ መንግስት ኦሮሚያ ለረዥም ጊዜ ሙሉ ከበባ ውስጥ ማስገባት አይችልም አይፈልግምም ብለዋል። መንግስት ከምዕራብ ሸዋ ዞን ጀምሮ መላው ምዕራብ ኦሮሚያ በአሁኑ ወቅት እየወሰደ ያለው እርምጃ የአማጺ ቡድን ተዋጊዎች ቤተሰቦችና ቡድኑን ይደግፋሉ ተብለው የሚጠረጠሩ ሰዎች በመንግስት የሕክምና ጣቢያዎች፣ ትምህርት ቤቶች፣ ፍርድ ቤቶችና የቀብር ቦታዎች አገልግሎት እንዳያገኙ ማድረግ እንደሆነ ቡድኑ ገልጧል። ጠቅላይ ሚኒስትሩ ከሀገር ወጥተዋል፣ ግን አልራቁም። ለመሆኑ የጠቅላይ ሚኒስትሩ የኬንያ ጉዞ ዓላማ ምንድን ነው? ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በፈተናዎች ሁሉ የተሻገረ ያለመበገር ጽናት፣ የምጣኔ ሀብት መረጋጋትና ምርታማነትን ባስቀደሙት መዋቅራዊ የኢኮኖሚ ማሻሻያ ስራዎቿ ማሳያነት ይገለጣል ሲሉ ተናግረዋል። በብሔራዊ ምክክር ኮሚሽን በሚመራው ስራ ምክክርና እርቀ ሰላም ፍላጎትና ተምኔታችን ማጠንጠኛ ናቸው ያሉት ጠቅላይ ሚኒስትሩም ትምህርትን ተደራሽ ማድረግ ብሎም ወጣቶችን በማብቃት ኢትዮጵያ 2 ሚሊዮን አዳዲስ ስራዎችን ለመፍጠር እንዳለመችም ነው የገለጹት። ለጠቅላይ ሚኒስትሩ ገለጻ አረንጓዴ አሻራ በመሰሉ ንቅናቄዎች ኃይል ለሁሉም ማዳረስ፣ የዲጂታል ሽግግርና የተፈጥሮ አካባቢን የመንከባከብ ተግባራትን ለመከወንም ትኩረት ትሰጣለች ብለዋል። ኢትዮጵያ ዓለም አቀፍ የልማት ማህበር ለአህጉሩ ድጋፉ እንዲያጠናክር ጥሪ ታደርጋለች ማለታቸውን ጠቅላይ ሚኒስትሩ ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በዓለም አቀፍ የልማት ማህበር IDA 21ኛው ማሟያ ጉባኤ ላይ ለመገኘት ናይሮቢ ኬንያ መግባታቸው ይታወሳል። ጉባኤው ማህበሩ ደጋፊዎችና ተባባሪ አካላት በአፍሪካ የልማት የገንዘብ ድጋፍ ቀዳሚ የትኩረት መስኮችን ለማመላከትና አጽንኦት ለመስጠት ያለመ ሲሆን የገንዘብ ድጋፍ አቅራቢዎች በ21ኛው የማህበሩ ዘመን ድጋፋቸውን ለመጨመር በጽኑ እንዲያጤኑ የማሳሰብ ዓላማ ያነገበ ነው። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።